ሌላኛው ዓለም እውነተኛ ታሪክ። ደራሲ ከደራሲያን ዓለም የቴሌግራም ቻናል፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ከላይ ስስ ጋውን ጣል አድርጋ "አዱሻ አልተነሳህም እንዴ?" አለችኝ። እኔም ከእንቅልፌ እንደ መንቃት እያልኩ "አቤት ሜሊ፣ አረ ተነስቻለሁ። መቼም ጉንጬን ሳትስሚኝ ቀንሽን መጀመር እንደምትፈሪ እያወቅኩ እንዴት እተኛለሁ?" ብዬ ፈገግ ስል፣ "ኧረ እባክህ ሞዛዛ ጉረኛ፣ ማን ያንተን ጉንጭ ይፈልጋል?" ብላ ሳላስበው ላይ ላይ ተኮፈሰች። እኔም በጣም ግራ ስለገባኝ ደንግጬ ዝም አልኩኝ። "ምን ነው ግራ ተጋባህ?" አለችኝ። "እንዴ ከዚህ በፊት አድርገሽው የማታውቂውን ነገር ስታደርጊ ገርሞኝ ነዋ" ብዬ ዝም አልኩኝ። ከዛም ሜላት ስሜት በተሞላበት መልኩ ማድረግ የፈለገችውን ሁሉ አደረገች። ሜላትን እንደ እህቴ ነው የማያት። የዛሬ 15 ዓመት የ7 ዓመት ልጅ እያለሁ ነው አባቴ የባለውለታዬ ልጅ ናት ብሎ ቤት ያመጣት። ያኔ ሜላት ስትመጣ የ5 ዓመት ልጅ ነበረች። ከዛን ቀን ጀምሮ እስከዚች ደቂቃ ድረስ መወለድ ቋንቋ ነው ብለን እንደ እህትና ወንድም እየተያየን አደግን። ግን ምን ዋጋ አለው? ማደጋችን ያመጣው ተራ እውቀት እህቴን አሳጣኝ። ለዚህ ነው ማወቅን የምፈራው። ከእሷ ጋር የማደርገው ሁሉ ነገር ቢያስደስተኝም ከዛን ቀን በኋላ እየተሰማኝ ያለው ጸጸት ከአእምሮዬ በላይ ነው። ምክንያቱም ሜላት እህቴ ስትሆን ነው የሚያምርባት። ሜላት እህቴ ስትሆን ነው ችግሬን የማካፍላት። ሜላት እህቴ ስትሆን ነው ከአባቴ ጋር ስጣላ ከለላ የምትሆነኝ። ሜላት እህቴ ስትሆን ነው እኔ ሙሉ ሰው የምሆነው። ይሄንን ሁሉ ነገር በአንድ ቅጽበት ያጣሁት ከዚህ በኋላ ሜላት እህቴ መሆን አትችልም። ግንኙነታችን ወደ ሌላ ዓለም አምርቷል። ህይወት ከሜላት ጋር በአዲስ መልክ ካስተዋወቀችኝ በኋላ ዛሬ የመጀመሪያ ቀኔ ልጀምር ነው። የማይገፋ የሚመስለው ሌሊት ተገፎ ሰማይ በብርሃን እንደተሞላች የወፎቹ ዝማሬ ቢያበስረኝም አይኔን ግን መግለጽ ፈርቻለሁ። ምክንያቱም አይኔን ብገልጥ የአዲስ ቀን ጅማሮዬን ተከትሎ ብዙ የማጣቸው ነገሮች እንዳሉ አውቃለሁ። ለምሳሌ እስካሁን ሜላት ወደ ክፍሌ አልመጣችም። ይህ ማለት ዘውትር እንደ ጠዋት ፀሐይ ያለ ስስት ትሰጠኝ የነበረውን የእህትነት ፍቅሯን እያጣሁት ነው ወይም አጥቼዋለሁ ማለት ነው። እኔ ደግሞ እንደሱ እንዲሆን አልፈልግም። ስለሆነም እሷ ጉንጬን ሳትስመኝ ሄዳለች ብዬ ከማስብ አይኔን ሳልገልጥ ሰዓቱ ገና እንደሆነ ባስብ ይቀለኛል። እያደረግኩት ያለሁትም ይሄንን ነው። ሜላት መቼም ቢሆን ጉንጬን ሳትስመኝ ቀኗን አትጀምርም። ስለማውቃት ነው። አላልኳችሁም? በር ተንኳኳ። ሜላት ናት። አሁን አንዴ ደግማ ታንኳኳና አዱሻ ብላ ትገባለች። ዛሬ ምን ሆናለች ይቺ ልጅ? መቼም በእኔ መቀለድ አይሰለቻትም። ዛሬ ደግሞ ምን አይነት ጨዋታ ጀመረች? ዝም ብላ አትገባም እንዴ? እኔን ለማስለፋት ነው እንጂ። እትይ እንዳሉህ ምን ነው ያለ ወትሮህ አስጠበከኝ። በሰላም ነው ወይ? ሰራተኛችን ነበረች። ሄጭ ምን አይነት ድምፅ ነው ያወጣችው? የሜላትን ድምፅ ጠብቄ ስለከፈትኩት ነው መሰለኝ ድምጿ ኮሰኮሰኝ። መጣሁ፣ ስራ ይዤ ነው፣ ስራ ይዤ ነው ባያቸው ብዬ ከሸኘኋት በኋላ በጀርባ አልጋ ላይ ጋደም ብዬ ማሰብ ጀመርኩ። አሁን ህይወቴ በልጅነት ከማውቀው አንድ ተረት ጋር ተመሳስሎብኛል። በድሮ ጊዜ አንድ በጣም ስግብግብና ቋጣሪ ሰውዬ ነበር። እናም ይሄ ሰውዬ አንድ የወርቅ እንቁላል የምትጥል ዶሮ ነበረችው። እናም ሰውዬው የወርቅ እንቁላል በመጣሏ ቢደሰትም በቀን አንድ መጣሏ ምንም አላረካውም ነበር። በዚህም የተነሳ በቀን እየቆጠበች የምትሰጠኝን የወርቅ እንቁላል እንደ ጡረተኛ ቁጭ ብዬ ከምጠብቅ ለምን እሷን ገድዬ ሙሉውን አልወስድም ብሎ አሰበ። አስቦም አልቀረ። እንዳሰበው ዶሮዋን አረዳት። ግን ምን ዋጋ አለው? በቀን አንድ የወርቅ እንቁላል የምትሰጠውን ዶሮ የአንድ ቀን ምሳ ብቻ ሆና አረፈችው። የዕድሜ ልክ ወርቁን አጣ። ሜላትም ለእኔ እንደዛ ናት። የወርቅ እንቁላል የምትሰጠኝ ዶሮዬን ያረድኳት። ምንም እንኳ ቢላውን እሷ ብትሰጠኝም እኔ እንቁላሉ ብቻ ይበቃኛል ማለት ነበረብኝ። ግን ምን ዋጋ አለው? ስጋ ግብር ሆነና ከእንቁላል በለጠብኝ። አንተ ልጅ ዛሬ ምን ሆና አትመጣም እንዴ?
አባትህ እየጠበቀህ ነው። እህትህም ያለ ወትሮዋ አንተን ስትጠብቅ ከትምህርት መቅረቷ ነው። በል ቶሎ ና የሚል የእናቴ ድምፅ ከሀሳብ ያበነነኝ። ሜላት እስካሁን አልሄደችም። ሜላት እስካሁን አለመሄዷ ደስ ቢያሰኘኝም እህትህ የምትለዋ ቃል ግን አእምሮዬ ውስጥ ገብታ እረፍት ነሳችኝ። ነገር ግን መቆየቷ ያመጣልኝ ደስታ እንዲደፈርስብኝ ስላልፈለግኩኝ ልብሴን እንደነገሩ ከለበስኩ በኋላ ፊቴን በፍጥነት ተጣጥቤ በውጥረት ወደ ተሞላው ማዕድ ሄድኩኝ። ከዚህ በፊት ሜላት እስከዚህ ሰዓት ቆይታ አታውቅም። ዛሬ ግን ቆየች። ለኔ ብላ ነው የቆየችው። የሰራነው ነገር መኝታ ክፍሌ እንዳትመጣ አድርጎ ድፍረት ቢያሳጣትም ከዘገየውበት ማዕድ ላይ ግን ተቀምጣ እየጠበቀችኝ ነው። የዛሬው ቁርስ በተለያዩ ትንግርቶች የተሞሉ እንደሚሆን ጥርጥር የለውም። ገና ከመምጣቴ አባቴ ምን ሆነህ ነው ልጅ ተስፋ ያበበ እንደዚህ ይደረጋል አለኝ። አባቴ ሁሌም ልጅ ተስፋ ያበበ ነው የሚለኝ። አንድም ቀን አዱሽ ብሎ ጠርቶኝ አያውቅም። ሁሉም ነገር ትርጉም ሲኖረው ነው ጥሩ ይላል። ምን የዛሬ ልጅ ስልክ ላይ ተጥዶ እያመሸ በየት በኩል ንቁ ይሁን ብለህ ነው አለች እናቴ እንደ መሳቅ እያለች። ቢሆንም ከዚህ በፊት የሌለበትን እንቅልፋምነት ለዛውም በእኔ ቤት አለ አባቴ። እውነቱንም ከበፊትም ጀምሮ በጠዋት እንድንነሳ ይፈልግ ነበር። የራሳችሁ ቤት ስትገቡ እንደ ራሳችሁ ቤት፣ በእኔ ቤት ግን እንደ እኔ እንድትሆኑ እፈልጋለሁ። አንድ ቀን ትክክል እንደሆንኩና ምን አይነት ውለታ እንደዋልኩላችሁ ይገባችኋል ይለን ነበር። ትላንትም ከሜላት ጋር በስሜት ማዕበል ስንዋኝ ቀስቃሽ ያጣነው እሁድ በመሆኑ ነበር። ወትሮውንም ቢሆን በሰንበት የተሰራ ስራ በረከት የለውም ትል ነበር እማዬ። ለዚህም ነው የዘላለም በረከቴን ያጣሁት። እሁድ እሁድ ምን ቢፈጠር እረፍታችን እንደተከበረ ነው። በፈለግንበት ሰዓት መነሳት እንችላለን። ሌላ ቀን ግን የማይታሰብ ነው። ወንበሩን ስቤ ከተቀመጥኩ በኋላ በመተፋፈር በመፈራራትና በመደባበቅ በታጀበው ቁርስ ላይ ለ5 ደቂቃ ያህል በዝምታ ከበላን በኋላ ምንድን ነው ዛሬ ያላወቅኩት ጉድ የተፈጠረ ነገር አለ እንዴ ሲል አባቴ ዝምታውን ሰበረው። ምን እንደሚል ያልገባት እናቴ ምን ተፈጠረ ነው የምትለው ስትል ጥያቄውን በጥያቄ መለሰችለት። አሁን የማየው ነዋ። ምን ሆነው ነው የሚተፋፈሩት? እስካሁን አይን ላይን አልተያዩም። ጉድ እኮ ነው። ምን መሆናችሁ ነው? የተፈጠረ ነገር አለ እንዴ ብሎ ወደ ሜላት ዞረ። ሜላትም አረ የለም ማለቴ አለ፣ አይ ትንሽ አናዶኝ አኩርፉኝ ማለቴ ነው፣ አኩርፌው ነው እንጂ ሌላ ምንም ነገር የለም ብላ እየተርበተበተች እየተኮላታተፈች መለሰች። ልፋ ብሎህ ነው እንጂ ሁለቱም እንደሆኑ በትንሽ በትልቁ መኮራረፍና መጣላት ልማዳቸው ነው። ደግሞ በመሃላቸው ሰው አስገብተው አያውቁም፣ ራሳቸው ይፈቱታል አለች። እንደዛ ከሆነ ጥሩ ብሎ ባይዋጥለትም መብላቱን ቀጠለ። እኔም ሜላትን ቀስ ብዬ ታደረግኳትና መብላቴን ቀጠልኩ። አንድ ሁለት ሶስት እያለ ከሜሊ ጋር እንደ ድሮ መሆን ካቃተን 7 ቀናት ተቆጠሩ። ልክ የዛሬ ሳምንት በዚህ ሰዓት ነበር ከሜሊ ጋር የህይወታችንን ከባዱን ስህተት የሰራነው። ከዛን ቀን ጀምሮ እስከ ትላንቷ ዕለት ድረስ ሜሊን ላናግራት ብሞክርም ዛሬ አሞኛል፣ በጣም ስለደከመኝ ዛሬ ልተኛ፣ ዛሬ ጥሩ ስሜት እየተሰማኝ አይደለም እና መሰል ምክንያቶችን እየሰጠችኝ ትሸሸኝ ጀመር። እኔም ላስጨንቃት ስላልፈለግኩ ሁሉንም ምክንያቷን አክብሬ ዛሬ ላይ ደርሻለሁ። ዛሬ ግን የመጣው ቢመጣ ሳላናግራት አላድርም። ምክንያቱም ሜሊ ዛሬ ቀኑን ሙሉ ለሙሉ ቤት ነው የምታሳልፈው። የዛሬን አያድርገውና እኔና ሜሊ እሁዳችንን በሚያምርና ደስ በሚል ሁኔታ ነበር የምናሳልፈው። እሁድን ሳስብ ሜሊን አለማሰብ ይከብደኛል። የብቻዬ እሁድ የለኝም። ሜሊ የሌለችበት እሁድ የሚገልጽልኝ የእንግሊዝኛ ትንታኔ ነው። Sunday ሜሊ የሌለችበት እሁድ day ብቻ ነው። የሆነ የማላቀው ተራ ቀን። Sun እንዲኖረው የምታደርገው ሜሊ ነች፣ የህይወቴ ፀሐይ። እርግጥ ነው በአንድ ሁለት አጋጣሚዎች እሁድን ያለ ሜሊ አሳልፌ ያውቃለሁ። እናም እነዛ እሁዶች ከሰኞም የባሱ አስቀያሚና ከባድ ነበሩ። ስለዚህ አሁን በእኔና በሜሊ መካከል የተፈጠሩትን መሰናክሎች ቶሎ አስወግጄ ፍቅራችንን ወደ በፊት ክብሩ መመለስ አለብኝ። ያለበለዚያ ግን ይቅርታ፣ በአሁን ሰዓት ያለበለዚያ ብዬ ማሰብ አልፈልግም። ሜሊን ላናግራት ወደ ክፍሏ ስሄድ ለባብሳ ልትወጣ ስትል ደረስኩ። ሜሊ አንዴ ላናግርሽ አልኳት። ገና ክፍሏ ከመግባቴ ሰላምታን በቅጡ ሳልሰጣት እሷም ነገሩ ስለገባት አሁን አልችልም፣ ሰላም ጋር ልሄድ ነው አለችኝ። ሰላም ማለት የሜሊ ብቸኛ ጓደኛና የኔ ደግሞ የአንድ ሰሞን ፍቅረኛ ነበረች። ሰላምን ያወቅኳት በሜሊ ሲሆን እንዴት እንደተዋወቅኳትና በምን ምክንያት እንደተለያየን ሌላ ጊዜ ነግራችኋለሁ። በቃ ስትመጪ እናወራለን፣ ክፍሌ ሁኜ እጠብቅሻለሁ አልኳት። እሺ ካልደከመኝ እመጣለሁ አለች እየተቅለሰለሰች። ሜሊ ሙች አትምጭና ትጣይኛለሽ፣ ባንቺ ደግሞ ምዬ እንደማልዋሽ ታውቂያለሽ አልኩ ከልቤ ብስጭት ብዬ። ኧረ አዱሻ አትበሳጭ፣ ከፈለክ አሁንም ቢሆን አናግረኝ፣ ሰላምን በኋላ አገኛታለሁ አለች በሁኔታ የተደናግጣ። አይ ችግር የለውም አሁን እንኳ እሷን አግኛት፣ እኔን አግኝተሻት ስትመጪ እናወራለን ብዬ ከክፍሏ ወጣሁ። ነገሩ እኔ እንዳሰብኩት ቀላል አይደለም። ሜሊ ካሰብኩት በላይ ርቃ ተጉዛለች። ስለ ሴቶች ብዙ አውቃለሁ ብዬ ባልኩራራም ስለ ሜሊ ግን የማላውቀው ነገር ይኖራል ብዬ አስቤ አላውቅም ነበር። ግን ምን ዋጋ አለው? እኔ የማውቀው እሷ እንዳውቀው የፈቀደችልኝን እንጂ ማወቅ ያለብኝን አይደለም። እንዳውቀው የፈቀደችልኝ ነገር ደግሞ ካላወቅኩት ነገር ጋር ሲነጻጸር የሰማይና የምድር ያህል ልዩነት አለው። ትላንት ሜሊ የነገረችኝን ነገር ምንም አእምሮዬ ሊጠፋ አልቻለም። ነገሩ ሁሉ ባላሰብኩት መንገድ እየተወሳሰበ ከአቅሜ በላይ ሆኗል። አሁን በዚህ ታሪክ ውስጥ ያለነው ተጎጂዎች ሶስት ሆነናል። እኔ፣ ሜሊና ሰላም። እንዴት? ከምሽቱ 1 ሰዓት እኔና አንቺ ወንድምና እህት ነን። በመካከላችን የተፈጠረው ነገር መፈጠር አልነበረበትም። ቢሆንም አንዴ ተፈጥሯል። አንዴ ለተፈጠረ ነገር ደግሞ መወቃቀስም ሆነ መራራቅ ተገቢ አይደለም። የሚያስፈልገው ነገር በጊዜ ችግሩን መፍታት ነው። ችግሩን ለመፍታት ደግሞ መነጋገር አለብን። ለዛ ነው እንድታናገርኝ ያስጨነቅኩሽ አልኩ ለዘብ ባለ አነጋገር። ልክ ነህ። የተፈጠረውን አለመግባባት ለአንዴና ለመጨረሻ ጊዜ አሁን መፍታት አለብን። በዚህ ጉዳይ ዳግመኛ መታመም አልፈልግም አለች ፈርጠም ለማለት እየሞከረች። ስሜትሽ ይገባኛል። የዛን ቀን ባደረግነው ድርጊት ክፉኛ ታመሻል። በዛ ላይ እኔን ከወንድምነት ባለፈ በሌላ ነገር ማሰብ እንደሚከብድሽም አውቃለሁ። ግን ቅድም እንዳልኩሽ ላደረግነው ነገር መወቃቀሱም ሆነ ራስሽን ተወቃሽ ማድረጉ ተገቢ አይደለም። ምክንያቱም እንደዚህ አይነት አጋጣሚዎች ከሰው ልጅ ቁጥጥር ውጭ ናቸው። ከቁጥጥር ውጭ ሆነን ለፈጸምነው ስህተት ደግሞ ብዬ ንግግሬ ልቀጥል ስል ተው አቁም ብላ አቋረጠችኝ። ተው አቁም፣ ስህተት እያልክ እስካሁን ከታመምኩት በላይ አታሳምመኝ። እኔ አልተሳሳትኩም። አንተ እኔን እንደ እህትህ ስለምታየኝ ላንተ ስህተት ሊመስልህ ይችላል፣ ለእኔ ግን አይደለም። ለአንተ ያለኝ ስሜት ወደ ፍቅር ከተቀየረ ቆይቷል። እኔ አንተን ማፍቀር የጀመርኩት ሰላም ወደ ህይወትህ ከመግባቷ በፊት ነው። መጸጸትም ካለብኝ የምጸጸተው በመዘግየቴ ነው። ራሴን መውቀስ ካለብኝም በመዘግየቴ ነው። ራሴን የምወቅሰው መታመም ካለብኝ የምታመመው አሁንም ድረስ ባንተ እንደ እህት መታየቴ ነው እንጂማ የተፈጠረው ነገር እኮ አጋጣሚ አይደለም። ሁሉንም ነገር ብዙ አስቤበት ነው ያደረግኩት። እርግጥ ነው አንተ ጋር አንሶላ ስለተጋፈፍኩ ብቻ አንተን ማግኘት እንደማልችል አውቃለሁ። ግን ቢያንስ ከአንተ ጋር አንድ ደስ የሚል ትዝታ ቢኖረኝ ብዬ ነው። እናም እባክህ እባክህን ይህን ጥሩ ትዝታዬን ስህተት ነው እያልክ ጥላሸት አትቀባው። እባክህ እባክህ እንደተሳሳትኩ አትንገረኝ። እኔ አልተሳሳትኩም። ስህተት ከተባለ ትልቁ ስህተቴ አንተን ማፍቀሬ ነው። ሌላው ደግሞ ማወቅ ያለብህ ነገር ለአንተና ለሰላም መለያየት ምክንያቷ እኔ ነኝ። ሰላም ምንም አላደረገችም። እንደውም ከምታስበው በላይ በጣም ታፈቅርሃለች። ስለዚህ ፈጥነህ አግኝተሃት ችግራችሁን ብትፈቱ ደስ ይለኛል። እኔ ያንተ እህት ለመሆን ነው የተፈጠርኩት። ስለዚህ ያንተ እህት ሆኜ ከትዝታህ ጋር አብሬ እኖራለሁ። አንተ የኔ መሆን ካልቻልክ የሰላም መሆን አለብህ፣ ምክንያቱም ደስተኛ መሆን ስለሚገባህ ብላ ክፍሌን ለቃ ወጣች። ሜሊ ከክፍሌ ስትወጣ ሁኔታዋ በጣም ልብ ይነካ ነበር። ከማስበው በላይ በጣም ተጎድታለች። ስትናገር ድምጿ ውስጥ ያለው ሲቃ በጣም ይረብሽ ነበር። በዛ ላይ በተደጋጋሚ እየመጣ ካልወጣሁ የሚላትን እንባዋን ልትቆጣጠረው ስትሞክር በጣም ነበር የምታሳዝነው። መጨረሻ ላይ የተናገረችው ነገርም ከአይምሮዬ ሊጠፋ አልቻለም። አንተ የኔ መሆን ካልቻልክ የሰላም መሆን አለብህ፣ ምክንያቱም ደስተኛ መሆን ስለሚገባህ። እኔ ታግዬ አንተ አሸነፍከኝ የሚለውን ዘፈን ሰላም ነች የጋበዘችኝ። የዛሬን አያድርገውና ስሰማው በጣም ደስ የሚለኝ በተለይ እነዚህ አራት ስንኞች በሚያምር ድምጿ ለስለስ አድርጋ ታንጎራጉርልኝ ነበር። ግን ምን ዋጋ አለው? ታሪክ ሆኗል። ስለ ሰላም መጥፎ ነገር ከሰማሁና በአይኔም ካየሁ ካረጋገጥኩ በኋላ ግንኙነታችን ተቋርጧል። እርግጥ ነው የተፈጠረውን ነገር በተደጋጋሚ ልታስረዳኝ ሞክራ ነበር። እኔ ግን ልሰማት ፈቃደኛ አልነበርኩም። መጨረሻ ላይ ማስረዳቱ ሲታክታት ያየኸውም ሆነ የሰማኸው ነገር እኔ እናንተን ለማጣላት የተቀነባበረ እንደሆነ ብነግርህም ልታምነኝ ፈቃደኛ ስላልሆንክ ከዚህ በላይ ላስጨንቅህም ሆነ ላጨናንቅህ እንድታምነኝ ላስገድድህ አልፈልግም። ሁሉንም ነገር ጊዜ ያጠራዋል የሚል text ልካ ለአንዴና ለመጨረሻ ጊዜ ከኔ ራቀች። አሁን እንደተረዳሁት ከሆነ የነገረችኝ ነገር ሁሉ እውነት ነበረው። ታዲያ ለምን አላመንኳትም? ምክንያቱም ከጎኔ ሆና የምታማክረኝ ሜሊ ስለነበረች እሷ የምትለኝን ብቻ ነበር የማደርገው። አሁን ግን ሰላም እንዳለችው ሁሉንም ነገር ጊዜ አጥርቶታል። ሜሊ ከሰላም ጋር ለመለያየታችሁ ምክንያቷ እኔ ነኝ ካለች ሰዓት አንስቶ እስካሁን ደቂቃ ድረስ ሐሳቤ ሁሉ ስለ ሰላም ብቻ ሆኗል። ሰብአዊ ስሜት አሸነፈኝና ስለ ሜሊ ማሰብ ተሳነኝ። ስለ ሰላም ብዙ ካሰብክ በኋላ ሰላምን ይቅርታ መጠየቅ እንዳለብኝ ተረዳሁ። ግን እንዴት አድርጌ? አብዛኛውን ወንድ ያስቀየማትን ፍቅረኛውን ይቅርታ ለመጠየቅ በአካል አግኝቶ ስለ ሁኔታው ማስረዳትን ይመርጣል። ይህንን ማድረግ ቢያቅተው እንኳ ስልክ ደውሎ ስለ ሁኔታው ለማስረዳት ይሞክራል። እንደሱ ካልተሳካለት ደግሞ በአማላጅ ይቅርታ ያስጠይቃል። ሁሉም አስተሳሰቦች እንደ ሁኔታው ልክ ሊሆኑ ይችላሉ። እንደኔ አስተሳሰብ ግን ይቅርታ ለመጠየቅ ከ text የተሻለ መንገድ የለም። መቼም ካላበድክ በስተቀር የምትወዳትን ፍቅረኛህን ይቅርታ ለመጠየቅ text አትልክም ትሉ ይሆናል። ነገር ግን እርግጠኛ ሁኜ የምነግራችሁ ነገር አጠቃቀሙን ካወቅንበት እንደ text አሪፍ አማራጭ የለም። ለምን መሰላችሁ? ማንኛውም በአካል እንዲሁም በስልክ ባስ ሲልም ደግሞ በአማላጅ የምናደርጋቸው የይቅርታ ኑዛዜዎች ሙሉ ለሙሉ ሳይደመጡ የመቋረጥ እድላቸው ከፍ ያለ ነው። ምክንያቱም በአንተ የተናደደች ሴት ምክንያትህን ለመስማት በአንዴ ፈቃደኛ ስለማትሆን፣ በ text ከሆነ ግን ቢያንስ ኑዛዜህን ሙሉ ለሙሉ የመነበብ እድል አለው። በዚህም መሰረት የላኩት መልእክት እንደዚህ የሚል ነበር። Hi ሰላምዬ፣ እንዴት ነሽ? ከዚህ ሁሉ ጊዜ በኋላ አንቺን በአካል አግኝቶ ይቅርታ ለመጠየቅ አቅም ስላጣሁ ነው ይህንን መልእክት የላኩልሽ። ያኔ ንጽህነትሽን ስትነግሪኝ ባለማመኔ አሁን ላይ የሚሰማኝ የጸጸት ስሜት ከምታስቢው በላይ ነው። አንቺን ዝም ብዬ ማመን ነበረብኝ። አንቺ ማለት እኮ እምነቴ ነሽ። ሰው እንዴት እምነቱን ይጠራጠራል? ትዝ ይልሻል ለመጨረሻ ጊዜ የላክሽልኝ መልእክት ያየኸውም ሆነ የሰማኸው ነገር እኔ እናንተን ለማጣላት የተቀነባበረ እንደሆነ ብነግርህም ልታምነኝ ፈቃደኛ ስላልሆንክ ከዚህ በላይ ላስጨንቅህም ሆነ እንድታምነኝ ላስገድድህ አልፈልግም። ሁሉንም ነገር ጊዜ ያጠራዋል ነበር የሚለው። ልክ ነሽ። ሁሉንም ነገር እኔና አንቺን ለማጣላት የተቀነባበረ ነገር ነበርና እንዳልሽው ሁሉንም ነገር ጊዜ አጥርቶታል። ነገር ግን ቃላት በማሰማመር ብቻ ባለማመን ያደረስኩብሽን በደል ረስተሽ ከኔ ጋር እንደ ድሮ በፍቅር እንድትቀጥል ማድረግ እንደማልችል አውቃለሁ። ግን ቢያንስ ጸጸቴ እንዲቀንስ ይቅርታሽን አትንፈጊኝ። ሁሌም እያፈቀርኩሽ እኖራለሁ። ይህንን መልእክት ለሰላም ከላኩላት ከ5 ደቂቃ በኋላ እንዲህ የሚል text ገባልኝ። አዱሻ አዱሻ የኔ፣ ቢዘገይም እውነቱን ስለተረዳኸው ደስ ብሎኛል። አንተም ማጣቴ ከምታስበው በላይ ከብዶኝ ነበር። ደግሞ መቼም ቢሆን በአንተ መጨከን እንደማልችል ታውቃለህ። ስለዚህ እኔን ለማመን ፈቃደኛ እስክትሆን ድረስ ሁሌም ቢሆን እኔ አንተ ነኝ። ሳነበው ማመን ነበር ያቃተኝ። ሰላም ይቅርታ እንደምታደርግልኝ ባውቅም እንደዚህ በቀላሉ ይሆናል ብዬ በፍጹም አላሰብኩም ነበር። ውብ ከሆነው የፍቅር ምሽት በኋላ ቀደም ብለን ይዘነው ወደ ነበረው ክፍል አመራን። ልክ ወደ ያዝነው ክፍል እንደገባን ጊዜ ላለማባከን በሚመስል ፍጥነት ሁሉንም ነገር ባንድ ያደረግን። ደስ ከሚለው የፍቅር ጨዋታችን መልስ ሰላምዬ እኔ ጋ ጋደም ብላ አንድ ጥያቄ ልጠይቅህ አለችኝ። እኔም ጠይቂኝ ምንድን ነው አልኳት። ትላንት በላክልኝ መልእክት ላይ ያኔ ንጹህነትሽን ስትነግረኝ ባለማመኔ አሁን ላይ የሚሰማኝ የጸጸት ስሜት ከምታስቢው በላይ ነው ብለኸኝ ነበር። ግን እኔን ያልገባኝ ነገር ያኔ ንጹህ መሆኔን ስነግርህ ልታምነኝ ቀርቶ ልትሰማኝ ፈቃደኛ ያልነበርክ ልጅ አሁን እንዴት በአንድ ጊዜ ስለ ንጹህነቴ እርግጠኛ ሆነህ ይቅርታ ልትጠይቅ ቻልክ? አለች አይኔን ለማየት እንዲመቻት ከቅፌ እየወጣች። እኔም ነገሩን ቀለል አድርጌ ኦይ ለዚች ጥያቄ ነው እንዴ ከቅፌ ወጣሽው? በይኔ ልቀፍሽ፣ ገና እኮ አልጠገብኩሽም ብዬ ወደ እቅፌ ስመልሳት እረፍ አዱሻ፣ እኔ ቀልድ አልቀለድኩም፣ ጥያቄን መልስልኝ፣ ለመጣላታችን ምክንያት የሆነውን ሰው አውቀዋል እንዴ አለችኝ። እንደገና ከእቅፌ እየወጣች አዎ አውቄዋለሁ አልኳት። ድርቅናዋ እያናደደኝ ማን ነው አለችኝ። ይቅርታ ልነግርሽ አልችልም። እኮ ለምን? ምክንያቱም ስለማይጠቅምሽ ነዋ። እንዴት ነው የማይጠቅመኝ? ይሄ ጉዳይ እኮ ከአንተ የበለጠ እኔን ይመለከተኛል አለች ኮስተር ብላ። እኔም ነገሩ እየሄደበት ያለው መንገድ ደስ ስላላሰኘኝ ሰላምዬ፣ አሁን ስላለፈ ነገር ማውራቱን ትተን ስለ ፍቅራችን ብቻ እናስብ። ስለ ሌላ ነገር እያሰብን ይሄንን መልካም ጊዜያችንን አናበላሸው አልኳት በልምምጥ አይነት። እሷም እውነቱን እስካልነገርከኝ ድረስ ተረጋግቼ ስለ ፍቅራችን ማሰብ አልችልም። ደግሞ እንደዚህ አይነቱን ነገር ዳግመኛ እንዳይፈጠር እያጠራን ነው ማለፍ ያለብን። ስለዚህ ንገረኝ ካለች በኋላ ትንሽ እንደማመንታት ብላ ሜላት ነች አይደል አለችና መልሱን ከአይኔ ታገኘው ይመስል አተኩራ አይን አይኔን ትመለከት ጀመር። እኔም ያላሰብኩት ጥያቄ ስለነበር ለተወሰነ ሰከንድ ዝም ካልኩ በኋላ እንዴት እንደዚህ ልትይ ቻልሽ አልኳት። ምናልባት ለማሰቢያ ጊዜ ካገኘሁ ብዬ፣ ምክንያቱም ሜላት አንተን እንደምታፈቅርህ ስለማውቅ ስትለኝ አንድ የማላውቀው ስሜት ኧረ ተይ እንጂ ብዬ እንድጮህ አስገደደኝ። ግን ለምን እንደ ጮህኩ ሊገባኝ አልቻለም። ሰላም ያለችው እኮ እውነት ነው፣ ሜላት እንደምታፈቅረኝ ያውቃለሁ። ታዲያ ለምን ጮህኩ? አላውቅም። የምሬን ነው አዱሻ፣ ሜላት እንደምትወድህ አውቃለሁ። ደግሞ የኔ የልብ ጓደኛና ያንተ ደግሞ አብሮ አደግህ ነች። ስለዚህ እኔና አንተን ማጣላት ለሷ በጣም ቀላል ነው። እኔም ሆነ አንተ አዲስ ነገር በገጠመን ቁጥር ሮጠን ለሷ ነው የምንነግራት። በዛ ላይ ከዚህ በኋላ ያለችውን አልሰማኋትም። ይልቁን ስለ ሜሊ ማሰብ ጀመርኩ። ሰላም እንዳለችው ከሆነ እኔም ሆንኩ እሷ የሆነ አዲስ ነገር ባጋጠመን ቁጥር ሮጠን ለሜሊ ነው የምንነግራት። ይህ ማለት ደግሞ መስማት የማትፈልገውን ነገር ከሁለታችንም ትሰማዋለች ማለት ነው። ታዲያ ይሄንን ሁሉ ነገር መታገስ አይከብድም? ለእኔ በጣም የሚከብድ ይመስለኛል። አዱሻ እየሰማኸኝ ነው? የት ሄድክ? አለችኝ እጇን በፊቴ ትይዩ እያንቀሳቀሰች። ኧረ እዚሁ ነኝ። ይልቅ አንድ ጥያቄ ልጠይቅሽ አልኳት። ምንድን ነው? ጠይቀኝ አለችኝ። ሜሊ እኔን እንደምታፈቅረኝ መቼ ነው ያወቅሽው ብዬ ለመጠየቅ ፈልጌ ነበር። ነገር ግን ምናልባት እርግጠኛ ያልሆነችበት ሐሳብ ከሆነ የነገረችኝ እርግጠኛ እንድትሆን አደርጋታለሁ ብዬ በመስጋት ሜሊ እኔን እንደምታፈቅረኝ መጠርጠር የጀመርሽው መቼ ነው አልኳት። መጠርጠርማ የጀመርኩት አንተም በአካል ሳላውቅህ በፊት ሜላት ስላንተ ከምትነግረኝ ነገሮች በመነሳት ነበር። እርግጠኛ የሆንኩት ደግሞ እኔ እናንተ የፍቅር ግንኙነት የጀመርንበት የመጀመሪያው ቀን ላይ ነው አለች በድል አድራጊነት ስሜት። እኔም እንደምታፈቅረኝ የምታውቂ ከነበረ ከኔ ጋር ያደረግሽውን ነገር ሁላ ለእሷ መንገርሽ ጥቅሙ ምን ላይ ነበር? አልኳት ግራ በተጋባ ስሜት። እሱ ጥቅም ሴት ካልሆንክ በስተቀር አንተ አይገባህም ብላ ካልጋው በመነሳት ወደ ሻወር ቤት ገባች። እኔ ግን አይኔን ኮርኒሱ ላይ እንዳፈጠጥኩኝ አለሁ። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ አለ። ከምሽቱ 4 ሰዓት ሰላምን ሸኝቻት ወደ ቤት ስመለስ ሜሊ ሳሎን ተቀምጣ ቲቪ እያየች አገኘኋት። ከዛም እንደ ድሮ ባይሆንም እንደ ነገሩ ሰላም ብያት ወሬ ለመጀመር ያህል እሷ ከተቀመጠች ሶፋ በስተግራ በኩል ካለው አነስተኛ ሶፋ እየተቀመጥኩ እነማሚስ አልኳት። ሰዓትህን አይተኸዋል? ከመቼ ጀምሮ ነው እስከዚህ ሰዓት አምሽተው የሚያውቁት? እኔ ራሱ ልተኛ ስል ነው የመጣኸው አለችኝ። ከተቀመጠችበት በመነሳት ይዛው የነበረውን ሪሞት ጠረጴዛ ላይ እያስቀመጠች፣ ምን ነው እኔ ስመጣ ነው እንዴ የምትነሽው? ትንሽ አትቆይም አልኳት። አይ ልተኛ፣ ጠዋት መነሳት አለብኝ ብላ ወደ ክፍሏ መንገድ ጀመረች። ከዛ በኋላ መለስ ብላ እንዲህ አለችኝ። ደሞ ከሰላም ጋር መታረቃችሁን ሰማሁ፣ ደስ ብሎኛል፣ መልካሙን ሁሉ እመኝላችኋለሁ አለች ፈገግ ለማለት እየሞከረች። እሺ ሜሊ፣ ለሁሉም አመሰግናለሁ አልኳት። የሰላም ነገር ግራ እያጋባኝ ከመቼው ደውላ ነገረቻት። ደግሞስ ለምን በዚህ ፍጥነት ልትነግራት ፈለገች? እውነትም ይሄ ነገር ሴት ካልሆንኩ በቀር የሚገባኝ አይመስለኝም። ግን እንደማስበው ከሆነ ሰላም ሜሊ ላይ የሆነ አይነት ጨዋታ ጀምራለች። በዚህም ደግሞ ሜሊ እየተጎዳች እንደሆነ ይሰማኛል። ግን ምንም ማድረግ አልቻልኩም። ምክንያቱም ለሜሊ ስል ሰላምን ማስቀየም አልፈልግም። ዛሬ የግቢያችን በር ተንኳኳና ያለ ልማዴ ተንቀዝቅዤ ስከፍት አንድ ይሄ ቀረላቸው የሚባሉ ቀፋፊ ሰውዬ በር ላይ ቆመው የበሩን መክፈት ሲጠባበቁ አገኘኋቸው። ሰውየውም እንዳየኋቸው ከሆነ ከአባቴ ጋር ብዙም በእድሜ አይበላለጡም። ነገር ግን ገጽታቸውን ስመለከት በሰይጣን አምሳል እንጂ በሰው አምሳል የተሰሩ መሆናቸውን ተጠራጠርኩ። እውነት ለመናገር እንደዚህ አይነት አስቀያሚነት ጭራቅ ላይ እንጂ ሰው ላይ በፍጹም አይቼ አላውቅም። ወደፊትም የማይ አይመስለኝም። እስቲ ስለገጻቸው ከብዙዎቹ በጥቂቱ ልንገራችሁ። ሰውየው ራሰ በረሃ ሲሆኑ ከበረሃነት የተረፉትን ጸጉሮቻቸውን ደግሞ እንደ ታጋይ አጎፍረዋቸዋል። በዛ ላይ በረሃ በበላው የጭንቅላታቸው ክፍል ላይ የሚታዩት አንዳንድ ነጠላ ጸጉሮች ፈጣሪ ለተአምር ሳራ በረሃ ላይ ያበቀላቸውን አነስተኛ እጽዋቶችን ይመስላሉ። ፊታቸው ደግሞ ተደጋጋሚ ችግር እንዳሳለፈ በሚያሳብቅ ሁኔታ በተለያዩ ጠባሳዎች ታጅቧል። አንድ አይናቸውም በአደጋ እንደጠፋ ያስታውቃል። በዛ ላይ ጥርሳቸው የአብዛኛውን ሀበሻ ጸጉር በሚያስንቅ ሁኔታ የጠቆረ ሲሆን ከመካከሉም አንድ ሁለት ጥርሶች ተነቅለዋል። በአጠቃላይ የሰውየውን ጥቁረት ጨምሮ ብዙ ነገሮችን በማየት ፈዝዤ ስላለሁ ምን ነው ልጄ ችግር አለ እንዴ ብለው በአስቀያሚ ድምጻቸው አነቁኝ። እኚህ ሰውዬ ምንድን ነው ችግራቸው? አንድ ደህና ነገር እንኳ የላቸውም እንዴ አልኩና በሆዴ እረ የለም ምን ፈልገው ነው ምን ልርዳዎት አልኩ። በተጨማደደ ፊቴ ላይ ጎምዛዛ ፈገግታ ጨምሬ መኳንንት እባላለሁ፣ አቶ አበበን ፈልጌ ነው፣ አንድ ጊዜ ልጠራልኝ ትችላለህ አሉ አንጀት በሚበላ አስቀያሚ ድምፅ። እሺ ጠብቁኝ ብዬ ወደ ውስጥ ገባሁና ለአባቴ አቶ መኳንንት የሚባሉ ሰውዬ እንደሚፈልጉት ስነግረው ፊቱ ላይ አንዳች ድንጋጤ እየታየ መኳንንት አልከኝ ካለ በኋላ በለሆሳስ በመጨረሻም እንደፈራሁት መጣ ማለት ነው ብሎ ለራሱ አንሾካሾከና ትንሽ አሰብ አድርጎ አስገባው አስገባው አለኝ። ከዛም ወደ እሳቸው ተመልሼ እንዲገቡ ነገርኳቸው። ኧረ ጭራሽ አንድ እግራቸውም ችግር አለበት። ምን አይነት ግፍ ቢኖርባቸው ነው ግን ፈጣሪ በዚህ ደረጃ እየቀጣቸው ያለው ብዬ እያሰብኩ ሰውየውን ሳሎን ወስጄ ከአባቴ ጋር አገናኘኋቸው። ከዛም ትንሽ በቆሙበት ከተፋጠጡ በኋላ ልጅ ተስፋዬ አሁን አንተ ሂድ አለኝ አባቴ አይኑን ከሰውየው ላይ ሳይነቅል ሶፋው ላይ እየተቀመጠ። እኔም እሺ ብዬ ጉዞ ከጀመርኩ በኋላ አንድ ጊዜ ወደ ኋላ ዞር ብዬ ተመለከትኩ። አሁን ሰውየውም ተቀምጠዋል። ነገር ግን እስካሁን ማውራት አልጀመሩም። ሰውየው ማን ናቸው? ከአባቴስ ጋር ያላቸው ግንኙነት ምንድን ነው? ደሞስ ለምንድን ነው አባቢ በመጨረሻም እንደፈራሁት መጣ ያለው? ሁሉም ነገር ሊገባኝ አልቻለም። ግን ስለ ሁኔታው እያሰብኩኝ ራሴን ማስጨነቅ አልፈለግኩም። ምክንያቱም አባቴ ማወቅ ያለብኝ ነገር ከሆነ ራሱ አባቴ ይነግረኛል፣ ችግርም ከገጠመው ያማክረኛል። ስለዚህ የኔ ስለ ጉዳዩ እያሰቡ መጨነቅ ጥቅም የለውም። እነርሱን ሳሎን ትቼ ስልኬን ላመጣ ወደ ክፍሌ ስገባ ስልኬ አንድ መልእክት አገኘሁ። የሰላም ነበር። Hi ማሬ፣ እንዴት ነህ? ዛሬ እኮ አንተን ለመጀመሪያ ጊዜ ያወቅኩበት ቀን ነው። እናም ይሄንን ቀን አብሬህ ባሳልፍ ደስ ይለኛል። ምን ታስባለህ? ይላል። ወይኔ ዛሬ ለካ መጋቢት 12 ነው፣ የሜሊ ልደት፣ የልደት ቀንና ሰላምን የሚያገኘሁበት ልዩ ቀን። ይህን ቀን ለሁለቱም ልዩ እንደሆነ አውቃለሁ። ነገር ግን ዛሬን ከሰላም ይልቅ ከሜሊ ጋር ባሳልፈው የተሻለ እንደሚሆን በማሰብ ለሰላም ደውዬ ዛሬ ላገኛት እንደማልችል ከታላቅ ይቅርታ ጋር ከነገርኳት በኋላ ሜሊን ልደቷን አብሬያት ለማሳለፍ ለማታ 1 ሰዓት ቀጠርኳት። ከዛ ምን አይነት ስጦታ እንደምገዛላት እያሰብኩ ሳለ የክፍሌ በር በቀስታ ተንኳኳና ተከፈተ። ፊቱ ላይ የማየው አንዳች የጭንቀት ስሜት የሚነግረኝ ነገር ምን ያህል የከፋ እንደሆነ ያሳብቃል። እሱ ለእኔ ለመንገር ከፈራው በላይ እኔም ለመስማት ፈርቻለሁ። ምንድን ነው አባቢ፣ የተፈጠረ ችግር አለ? አልኩት በተጨነቀ ድምፅ። አይ ልጄ፣ ችግር ይጠፋል ብለህ ነው? አዲስ ባይሆንም አንዳንድ መናገር ሳንችል የደበቅናቸው ያለፉ ችግሮቻችን ጊዜያቸው ሲርቅ ጊዜ የጠፉ ይመስሉንና ተመልሰው ሲመጡ አዲስ ከሚፈጠሩ ችግሮች በላይ ይከብዱናል አለና አቀረቀረ። ምንድን ነው ችግሩ? ለምን አትነግረኝም? አልኩት። አሁንም በተጨነቀ ድምፅ ይኸውልህ ልጄ፣ አሁን የምነግርህ ታሪክ የተፈጠረው ከ21 ዓመት በፊት ነው። ማለትም አንተ የ1 ዓመት ልጅ እያለህ። በዛን ወቅት እኔና እናትህ ከባድ ጸብ ውስጥ ገብተን ነበር። የጸቡ ምክንያት ደግሞ የእናትህ አብሮ አደግ የበፊት አብሮ አደጓ ማረፊያ አጣሁ ብሎ እዚህ እኛ ቤት በእንግድነት ለሳምንታት መቀመጡ ነው። እኔ በዛን ወቅት የ30 ዓመት ወጣት ነበርኩ። እናትህ ደግሞ 25 ዓመቷ ነበር። በጣም ውብ ስለነበረች እሷን ከኔ የሚወስዱብኝ እየመሰለኝ በትልቁ በትንሹ የምቀናው። እናም ይሄ ቅናቴ አንድ ጥፋት ላይ እስከሚጥለኝ ድረስ አርቄ ተጉዤበት ነበር ብሎ በድጋሚ አቀረቀረ። ያ የእናቴ አብሮ አደግ አቶ መኳንንት ነው አልኩት፣ ዝም ብዬ የሆነ ነገር ማለት ስላለብኝ ብቻ። አያይ፣ አቶ መኳንንት የኔ የቅርብ ጓደኛ ነው። እናትህንም እኔን ፍለጋ እዚህ ቤት ሲመጣ ነው የሚያውቃት እንጂ ሌላ አስተዋውቅ የላቸውም አለኝ ፈጠን ብሎ። እሺ ታዲያ ምንድን ነው ልትነግረኝ የፈለግከው? ንገረኝ፣ አስጨነቀኝ እኮ ስለው፣ ምን መሰለህ ልጄ ብሎ ንግግሩን ቀጠለ። ምን መሰለህ ልጄ፣ አንድ ሰው ሲናደድ ወይም ሲሰክር የሚፈጽማቸው ልክ ያልሆኑ ድርጊቶች ተፈጥሯዊ ናቸው። ማለቴ ማንኛውም የተስተካከለ ስብዕና አለኝ የሚል ሰውም ቢሆን ከነዚህ ሁለት ጥሩ ካልሆኑ ደመነፍሳዊ ስሜቶች አንደኛው ቢያጋጥመው በቀላሉ ተቆጣጥሮት ራሱን ከስህተት መጠበቅ ይከብደዋል። እኔንም ቢሆን በወቅቱ የገጠመኝ ይሄ ነው። በእናትህ ቀንቼና ተናድጄ አንድ ስህተት በመስራቴ ይሄው እስካሁን ድረስ እየተቀጣሁ ነው ብሎ ለትንሽ ሰከንድ ዝም ካለ በኋላ አንድ ፎቶ ከኪሱ ውስጥ አውጥቶ ሰጠኝ። ፎቶ ላይ የአንድ ወንድና የአንድ ሴት ምስል ይታያል። ፎቶ የቆየ ቢሆንም ወንዱ አባቢ እንደሆነ ለመለየት አልቸገረኝም። ሴቷ ግን ማሚ እንዳልሆነች ስለገባኝ ማናት አልኩት። ምንትዋብ ትባላለች። የአቶ መኳንንት ሚስቱ ነበረች። ስላለፈ ስህተቱ ነግሮኝ በመጠኑም ቢሆን እሱ ሰላም ሲያገኝ፣ እኔ ግን በከባዱ ታመምኩ። አባቢ ከ21 ዓመት በፊት ስለሰራው ስህተት ለመናገር ብዙም ያልቸገረው ስህተቱ ያለፈ ስለመሰለውና ላጠፋው ጥፋት የሚገባውን ያህል እንደተቀጣ ስላመነ ይሆናል። ነገር ግን እሱ የሰራውን ስህተት እኔ እየኖርኩት እንደሆነ አያውቅም።
በእሱ ጥፋት እኔ መቀጣቴንም ጭምር አያውቅም። ብቻ ግን ያለፈ ጥፋቱን ለእኔ ከመንገር አልፎ በቀጣይነት ለሁሉም የቤተሰብ አባላት እንደሚናገር ሲነግረኝ ተው እረፍ፣ የእኔ መታመም ይበቃል፣ ሌላውን ሰው አታሳምም ልለው ፈልጌ ነበር። ግን ምን ዋጋ አለው? ሐሳቤ ሐሳብ ብቻ ሆኖ ቀረ። ተው ለማለት ብፈልግም ተው ለማለት የሚያስችል አቅም አጣሁ። መናገር እየፈለግኩ ቃላት ከአንደበቴ መውጣት ተሳናቸው። እናም ቃላት ማውጣት እስኪያቅተኝ ድረስ አደንዝዞ ያስቀረኝ ታሪክ የሆነው እንዲህ ነው። አባቴና አቶ መኳንንት በጣም የልብ ጓደኛሞች ነበሩ። ከቅርበታቸው የተነሳ እኔን እንኳ ክርስትና ያነሳኝ አቶ መኳንንት ነበር። መኳንንትና ባለቤቱ ምንትዋብ ሲጣሉ ገልጋይ ሸምጋይ አባቢ እንጂ ሌላ ማንም አልነበረም። መኳንንትም በእኛ ቤት ላይ እንደዛው። ብቻ በመካከላቸው ይህ ቀረሽ የማይባል ልዩ የሆነ ጥምረት ነበር። ታዲያ ለሰው ሁሉ አርአያ የነበረ ጓደኝነት ፍጻሜው አላማረም። አባቢ በማሚ አብሮ አደግ በሚቀናበትና በሚበሳጭበት ወቅት ወይዘሮ ምንትዋብም በትዳሯ ደስተኛ አልነበረችም። ምክንያቷ ደግሞ ከአቶ መኳንንት ልጅ ማግኘት አለመቻሏ ነበር እና በተደጋጋሚ ወደ አባቴ በመሄድ ያሳለፈችውን ታሪክና ብሶቷን እየነገረች ትቆጣጠረው ጀመር። ከመኳንንት በፊት ፍቅረኛ እንደነበራት ከሱም ማርገዟንና እንዳረገዘች ስትነግረው ጥሏት እንደጠፋ እንዳስወረደችውም መኳንንትንም ሳታፈቅረው በውለታ ብቻ ታስራ እንዳገባችው እንዲሁም ለመኳንንት ፍቅር ባይኖራትም ከመኳንንት ልጅ መውለድ እንደምትፈልግና ልጅ ማግኘት ግን እንዳልቻለች እያለቀሰች ትነግረው ነበር። ታዲያ በእናቴ የተበሳጨውን አባቴን የራሱ ንዴትና የእሷ ለቅሶ ተዳምረው ጭኗ ስር እንዲወድቅ አደረጉት። በዚህም ግንኙነት ለ3 ወራት ቆዩ። ከዛም በኋላ ያደረጉት ነገር ስህተት እንደሆነ ተማምነው ወደ ቀድሞ ቦታቸው ተመለሱ። ነገር ግን አንድ ወደ ቀድሞ ቦታ ያልተመለሰ ነገር ነበር። እሱም የእሷ የ2 ወር እርጉዝነት ነው። በዚህም ደግሞ ምንትዋብ አልተከፋችም። ይልቁንም በጣም ደስተኛ ነበረች። ከጊዜ በኋላ የማይደርስ የለምና የወይዘሮ ምንትዋብ ልጅ የአቶ መኳንንትን ስም ይዛ ይህንን የውሸት ዓለም ተቀላቀለች። ክርስትናዋንም እናታ ያነሳቻት። ሕይወትም ካቆመበት ቀጠለ። ከ3 ዓመት በኋላ ግን ምንትዋብ በከባዱ ታመመች። እንደማትተርፍ ስታውቅ አባቴን አስጠርታ ልጁ የእሱ እንደሆነች በመናገር ይህንን ዓለም ለአንዴና ለመጨረሻ ጊዜ ተሰናበተች። ሜሊ ስልኬ ላይ በተደጋጋሚ እየደወለች ነው። በቀጠርኳት ሰዓት ያልኳት ቦታ ላይ ተገኝታ መሆኑ ነው። እኔ ግን በእሷ ተቃራኒ እየሄድኩ ነው። ወደ ኋላ መመለስ አልፈልግም። ዝም ብዬ ወደፊት ብቻ ነው መሄድ የምፈልገው። ስለ ቤተሰቦቼ በተለይ ደግሞ ስለ ሜሊ የማስብበትን ጭላንጭል ትዝታ ከአይምሮዬ እስከማጠፋው ድረስ ወደፊት ብቻ ነው የምጓዘው። መድረሻዬን አላውቀውም፣ ግን እየሄድኩ ነው። ምናልባት ለእኔ የተዘጋጀ ሌላ ዓለም እስከማገኝ ድረስ አልቆምም። ዝም ብዬ እጓዛለሁ። ሀይ አዱሻ፣ ምን ሆነህ ነው ስልክ የማታነሳው? ደግሞ አስጠበከኝ እኮ፣ በሰላም ነው የሚል text ገባልኝ። ሜሊ ነበረች። ከዚህ በላይ መታገስ ስላልቻልኩ ስልኬን አጠፋሁትና የአባቢን የመጨረሻ ንግግሮች እያሰብኩ ጉዞዬን ቀጠልኩ። ይሄውልህ ልጄ፣ ምንትዋብ ከሞተች ከ2 ዓመት በኋላ አቶ መኳንንት እኔ ዘንድ መጣና ችግር እንደገጠመው ነግሮኝ ልጁን እንዳሳድግለት ጠየቀኝ። እኔም ከልጄ ተነጥሎ መኖሩ ቀድሞውኑም ከብዶኝ ነበርና ያለምንም ማንገራገር እንደውም ፊት ላይ በሚያሳብቅ ደስታ ጥያቄውን በቶሎ ተቀብዬ ሜላትን ለማሳደግ ተስማማሁ። እሱም ልጄ ናት የሚላትን ልጄን ለእኔ ለአባቷ ባደራ ሰጥቶኝ ተሰደደ ብሎ ነበር ቀለል አድርጎ በከባዱ ያሳመመኝ። እንግዲህ ታሪካችን ይህን ይመስላል። ሜሊ ከወንድሟ ነው ፍቅር የያዛት፣ እኔም ከእህቴ ጋር ነው በስሜት ማዕበል የዋኘሁት። በጣም የሚያም መራር እውነታ። ይህንን ታሪኬን ለዘላለም አፍኘው ብኖር ደስ ይለኝ ነበር። ነገር ግን ለውጥ ለማምጣት ከተፈለገ ማምጣት የሚቻለው ጥሩ ታሪክን በማካፈል፣ መጥፎን ታሪክ ደግሞ በመሸፈን ሳይሆን ሁሉንም ነገር በግልጽ በማውራት እንደሆነ በማመን ይህንን ታሪክ አካፈልኳችሁ። ህይወት ብትቀጥልም ትረካው ግን እዚህ ላይ አልቋል፣ ተፈጽሟል። እናመሰግናለን ከመጀመሪያው አንስቶ እዚህ ድረስ ስለተከታተላችሁን። ደግመን በሌላ እውነተኛ ታሪክ እንገናኛለን። እናንተ ብቻ እንደተለመደው አስተያየታችሁን comment section ላይ አስቀምጡልን። ይሄ ቢስተካከል፣ ይሄ ቢሆን የምትሉትን ሁላ ጻፉልን። እንዲሁም ቻናላችንን subscribe በማድረግ ለወዳጅ ለዘመዶቻችሁ share በማድረግ ቤተሰብ ይሁኑ።